ጎንደር በአርማጭሆ ቀጠና ልዩ ስሙ ኩርቢ ተብሎ በሚጠራው አካባቢ ከባድ ተጋድሎ ተደርጓል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች ኮር ደጀን አሸብር ክፍለ ጦር ፋኖዎች በአርማጭሆ ቀጠና ልዩ ስሙ ኩርቢ ተብሎ በሚጠራው አካባቢ ባደረጉት ከባድ ተጋድሎ በጠላት ላይ ጥቃት ፈጽመዋል። ጎጃም ሰከላ በአገዛዙ ወታደራዊ ካምፕ ላይ በተፈጸመ የደፈጣ ጥቃት በሚሊሻና በአድማ ብተና ኃይሎች ላይ እርምጃ ተወስዷል። ሰከላ ገብርኤል ቤተ ክርስቲያን አካባቢ የሚገኘው የጠላት ወታደራዊ ካምፕ ላይ የአፋብኃ ቴዎድሮስ እዝ የፋኖ ኃይሎች በፈጸሙት ድንገተኛ የደፈጣ ጥቃት በአገዛዙ ወንበር አስጠባቂ ኃይሎች ላይ ጉዳት ደርሰዋል። በፍኖተ ሰላም ከተማ የወጣቶች አፈና መቀጠሉ ተገለጸ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ቀረር እየተባለ በሚጠራው አካባቢ አዲስ የተገነባው ሆስፒታል ወታደራዊ ካምፕ ያደረገው የብልጽግና ወታደር በወጣቶች ላይ አፈና እየፈጸመ እንደሚገኝ የከተማዋ ነዋሪዎች ለሚዲያችን ተናግረዋል። በሰሜን ወሎ ዞን አላማጣ ከተማ የህወሓት ወታደሮች ጥቃት ፈጸሙ። በአላማጣ ወረራ የፈጸሙት የህወሓት ታጣቂዎች ዛሬ ሌሊት በአላማጣ ከተማ በተለያዩ አቅጣጫዎች በቡድን መሳሪያ የታገዘ የተኩስ ሩምታ በመክፈት ከአራት በላይ ንጹሐኖችን የገደሉ ሲሆን በንብረት ላይም ጉዳት ስለማድረሳቸው የመረጃ ምንጮቻችን ተናግረዋል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ጳጉሜ 4 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር በአርማጭሆ ቀጠና ልዩ ስሙ ኩርቢ ተብሎ በሚጠራው አካባቢ ከባድ ተጋድሎ ተደርጓል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች ኮር ደጀን አሸብር ክፍለ ጦር ፋኖዎች በአርማጭሆ ቀጠና ልዩ ስሙ ኩርቢ ተብሎ በሚጠራው አካባቢ ባደረጉት ከባድ ውጊያ በጠላት ሰራዊት ላይ ጥቃት ፈጽመዋል። በዚህ ውጊያ ቁጥራቸው በውል ያልታወቁ የጠላት ብልጽግና ቡድን ወታደሮች የተገደሉ ሲሆን የተመታውን የሰራዊት አባላት ለማገዝ ከሳንጃ ከተማ ተነስቶ ወደ ኩርቢ ለመግባት ሲገሰግስ የነበረው ኃይል የደፈጣ ጥቃት ተፈጽሞበት ከፍተኛ ሰብአዊና ቁሳዊ ውድመት አስተናግዷል ተብሏል። የግንባር ተጋድሎዎች በተለያዩ ቀጠናዎች ተጠናክረው የቀጠሉ ሲሆን በዚህም የፋኖ ኃይሎች ከፍተኛ ድል እየተቀዳጁ እንደሚገኙ የግንባር መረጃዎች ያሳያሉ። በፋኖ በኩል እየተደረገ ያለው ስልታዊ ጥቃት ተጠናክሮ ቀጥሎ ፋኖ በጠላት ሰራዊት ላይ እርምጃ በመውሰድ በአራቱም አቅጣጫዎች በሚባል ደረጃ የፋኖ ኃይሎች በድል ታጅበው ቀጥለዋል። ጎጃም ሰከላ በአገዛዙ ወታደራዊ ካምፕ ላይ በተፈጸመ የደፈጣ ጥቃት በሚሊሻና በአድማ ብተና ኃይሎች ላይ እርምጃ ተወስዷል። ሰከላ ገብርኤል ቤተ ክርስቲያን አካባቢ የሚገኘው የጠላት ወታደራዊ ካምፕ ላይ የአፋብኃ ቴዎድሮስ እዝ የፋኖ ኃይሎች በፈጸሙት ድንገተኛ የደፈጣ ጥቃት በአገዛዙ ወንበር አስጠባቂ ኃይሎች ላይ ጉዳት ደርሷል። ወደ ቦታው ዘልቀው የገቡት የፋኖ ኃይሎች ጠላት የመሸገበት ካምፕ ድረስ በመግባት የሚሊሻና የአድማ ብተና ኃይሎችን ሙትና ቁስለኛ በማድረግ ከቦታው ተሰውረዋል። የአገዛዙ አገልጋይ የሚሊሻና የአድማ ብተና ኃይሎች ወታደራዊ ካምፕ ውስጥ ተጠርንፈው ባሉበት ፋኖ በፈጸመው ስልታዊ ጥቃት እርምጃ ተወስዶባቸዋል። ይህ በእንዲህ እንዳለ የአፋብኃ ቴዎድሮስ ዘንገና ብርጌድ ለተከታታይ 6 ወራቶች ያሰለጠናቸውን የፋኖ የኮማንዶ አባላት አስመረቀም። በዛሬው ዕለት ጳጉሜ 4 2017 ዓ.ም ለ6 ወራቶች ያክል ወታደራዊ ስልጠናዎችን ሲወስዱ የቆዩ የፋኖ የኮማንዶ አባላት በደማቅ ሁኔታ ተመርቀዋል። በምርቃት መርሃ ግብሩ ላይ የፋኖ ወታደራዊ አመራሮች ስለመገኘታቸው ተመላክቷል። በፍኖተ ሰላም ከተማ የወጣቶች አፈና መቀጠሉ ተገለጸ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ቀረር እየተባለ የሚጠራው አካባቢ አዲስ እየተገነባ ያለውን ሆስፒታል ወታደራዊ ካምፕ ያደረገው የብልጽግና ወታደር በወጣቶች ላይ አፈና እየፈጸመ እንደሚገኝ የከተማዋ ነዋሪዎች ለሚዲያችን ተናግረዋል። በተለይም ከጠላት ጋር በመቀናጀት በንጹሐኖች ላይ ጥቃት ማድረሳቸውን የቀጠሉት የሚሊሻ ኃይሎች በከተማዋ ሻይ ቤቶች ሳይቀር በመግባት ሰላማዊ ወጣቶችን የመደብደብና የአፈና ወንጀሎችን መፈጸማቸውን አጠናክረው ቀጥለዋል ተብሏል። ልጆቻችን ወጥተው እስኪመለሱ አናምናቸውም ሲሉ የገለጹት አንድ ስማቸው እንዲጠቀስ ያልፈለጉ አባት የሚሊሻ አባላቱ መንገድ ላይ ያገኟቸውን ሁሉ የእጅ ስልካቸውን በመንጠቅ የሰፈሩበት ወታደራዊ ካምፕ አስረው እንደሚያሰቃዩቸው ገልጸዋል።
ከፋኖ ጋር ምንም አይነት ግንኙነት የሌላቸው ሰላማዊ ወጣቶች ሁሉ ካለምንም ምክንያት ድብደባና እስር ይፈጸምባቸዋል። በዚህም ልጆቻችን ወጥተው እስኪመለሱ አናምናቸውም ሲሉ አገዛዙ በንጹሐኖች ላይ እያደረሰ ያለውን ግፍና መከራ በምሬት ተናግረዋል። በሰሜን ወሎ ዞን አላማጣ ከተማ የህወሓት ወታደሮች ጥቃት ፈጸሙ። በአላማጣ ወረራ የፈጸሙት የህወሓት ታጣቂዎች ዛሬ ሌሊት በአላማጣ ከተማ በተለያዩ አቅጣጫዎች በቡድን መሳሪያ የታገዘ የተኩስ ሩምታ በመክፈት ከ4 በላይ ንጹሐኖችን የገደሉ ሲሆን በንብረት ላይም ጉዳት ስለማድረሳቸው የመረጃ ምንጮች ገልጸዋል። በአላማጣ ወታደራዊ ዝግጅት ሲያደርጉ ቆይተዋል የተባሉ ታጣቂ ቡድኖች የንግድ ተቋማትን ጨምሮ በተለያዩ በተጠኑ አካባቢዎች ላይ በከፈቱት ማጥቃት ንጹሐኖች በግፍ ተገድለዋል፣ በርካታ ንብረቶችም ወድመዋል ተብሏል። ታጣቂዎቹ በፈጸሙት ጥቃት ሕይወታቸው ካለፉ ንጹሐኖች በተጨማሪ በርካቶች ከባድ ጉዳት ማስተናገዳቸው ተጠቁሟል። ከተማዋን ሙሉ ለሙሉ ለመቆጣጠር ባለመው ጥቃት በከተማዋ በሚገኙ የብልጽግና ወታደራዊ ካምፕ ላይ ሳይቀር ጥቃት ስለመፈጸሙ ተገልጿል። በተጨማሪም ታጣቂዎቹ አንድ ህንፃ ላይ በፈጸሙት የእሳት ቃጠሎ በርካቶች ጉዳት ደርሶባቸዋል። የአገዛዙ ወታደሮች በአካባቢው እየተንቀሳቀሱ ባሉበት ነው የህወሓት ወታደሮች በከተማዋ ዙሪያ ወታደራዊ ዝግጅት ሲያደርጉ የቆዩትም ተብሏል። ዛሬ ሌሊት በከፈቱት ጥቃት ህይወታቸው ካለፉ ንጹሐኖች በተጨማሪ በከተማዋ የሚገኙ የንግድ መደብሮችን ጨምሮ በርካታ ዝርፊያዎች ስለመፈጸማቸውም ተመላክቷል። ዛሬም ባላማጣ ከተማ ውጥረቱ ቀጥሎ የዋለ ሲሆን በርካታ የህወሓት ታጣቂ ኃይሎች ከተለያዩ አቅጣጫዎች በተሽከርካሪዎች ተጭነው ወደ አላማጣ እንዲገቡ ስለመደረጋቸው ተነግሯል። በኦሮሚያ ክልል ሆሮ ጉዱሩ ወለጋን ጨምሮ በተለያዩ አካባቢዎች በአማራ ተወላጆች ላይ የሚፈጸመው የጅምላ ግድያ ተባብሶ ቀጥሏል። የኦሮሚያ ልዩ ኃይሎችን ጨምሮ በክልሉ የሚገኙ ታጣቂ ኃይሎች በአማራ ተወላጅ አርሶ አደሮች ላይ የከፈቱት ጦርነት ተጠናክሮ መቀጠሉን የመረጃ ምንጮች ተናግረዋል። በዛሬው ዕለት አቤ ደንጎሮ ወረዳ በተለያዩ አቅጣጫዎች በአርሶ አደሮች ላይ በተከፈተው ጦርነት በርካቶች ሕይወታቸው ስለማለፉ ተገልጿል። የጅምላ ግድያውን እየፈጸሙት ያሉ ሙሉ የክልሉ የጸጥታ ኃይሎች ከግድያው በተጨማሪም ዘረፋና ቤት ንብረቶችን እያወደሙ እንደሚገኙ ተመላክቷል። በእነ ሽመልስ አብዲሳ ትዕዛዝ ለዓመታት ተባብሶ የቀጠለው የወለጋ አማሮች ጭፍጨፋ በአሁኑ ሰዓት እንደ አዲስ አገርሽቶ የበርካቶችን ሕይወት መቅጠፉን ቀጥሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።